ታወራለህ እንዴ? ለኔ አሁን መልሰህ ታወራለህ እንዴ?
ምን ማድረግ ነበረብኝ?
ታወራለህ እንዴ?
ምን ማድረግ ነበር?
አንተ ታወራለህ እንዴ?
በቃ ከደበረሽ ሂጂ። አንድ ነገር ልንገርሽ፣ አንቺ የኔን ነገር መቀበል ካልፈለግሽ፣ ሲጀመር እኔ አሁን ላይ ሆኖ አይደለም ያረኩት አይደል? ከዚህ በፊት ያረኩት ነገር ነው። ልጅ ደግሞ ያስፈልጋል። በቃ ከዚህ በፊት ከነበረችኝ ጓደኛ አረገዘ።
አልገባኝም። ምን እያልክ
ይሄን መቀበል ካልፈለግሽ ሂጂ።
ምን ማለት ነው? ምን ማለት ነው? ተናገር። አይኔን እያየህ ተናገር። ምን ማለት ነው? ሂጂ ማለት ምን ማለት ነው?
ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በድጋሚ ደግሞ ተገናኝተናል። በኩሽና ሆኜ ነው አሁን እችን ቪዲዮ የምሰራው። እንግዲህ እንዳልክና ሄሉ ያው ደግሞ እንዳልክ በዚህ ከበድ ባለ ቪዲዮ መጥቷል። ወይኔ ጥፊው ግን ደህና ነህ ግን ተርፈሃል ግን እንዳልክዬ፣ አይዞክ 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 አይዞክ። እና እኔ ከባድ prank አትደራረጉ የምለው ወድጄ አይደለም አይደለም፣ ጥፊ ቦክስም ቴስታም ያመጣል፣ ደምም ያፋሰሳል። የምር እውነቴን ነው። በተለይ ደግሞ እንደዚህ ከበድ ያለ prank እንደው በቃ አረ በስማም። ግን እንግዲህ በቃ ከተስማማችሁ ቶሎ ብላችሁ ደግሞ ይቅርታ ከተባባላችሁ ምንም ችግር የለውም። ዋናው ነገር ከባድ prank ም ተደራረጉ፣ ዋናው መጨረሻ ላይ ግን መስማማታችሁ ነው። ጌታን በዛው ሄለን እንደኮበለለችው ኮብልላ እንዳትቀር ይሄ ነው የሚያስፈራኝና ተዉ ከበድ ያለ prank አትደራረጉ የምለው ማለት ነው። እና ወደ ሄለንም ሀሳብ ወደ እንዳልክም ሀሳብ ስመጣ ማለት ነው እንግዲህ እናንተ ብትሆኑ ምን ታደርጋላችሁ ብሎ እንዳልክሻ ጥያቄ ጠይቋል። እና ለዚህ ጥያቄ እኔ መልሳለኝ። ምንም አናደርግም። አሁን ችግሩ ማለት ነው አንድ ወንድ ልጅ ሴት ልጅ ሲቀርብ ወይ ደግሞ ሴቷ ወንድን ስትቀርብ በፊት የነበራትን የበፊት ህይወቷን ማለት ነው እኔ እንደዚህ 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 ነበረኝ፣ እንደዚህ ህይወት አለኝ፣ ልጅም ካለ ልጅ አለኝ፣ ሁለትም ከሆኑ ሶስት ልጆች ነበሩኝ፣ አንድም ከሆነ ልጅ አለኝ እና ይሄ ህይወቴ እንደዚህ ነው፣ ይሄ ነገሬ ይመችሃል ብሎ አስቀድሞ መናገር። ምክንያቱም በኋላ ይሄ ጉራንጉሩ ምናምን ከወጣ ያ ሰውም አያፍርም። እና ምንድነው መጀመሪያ ነገር መነጋገር በዚህ ጉዳይ ማለት ነው፣ በልጅ ጉዳይ በተለይ ልጅ ካለ ልጅ እኮ የእግዚአብሔር ጸጋ ነው። ማርያምን ልጅ እኮ በረከት እኮ ነው። ጌታን እንዴ እንዴ ልጅ እኮ በቃ ትልቅ ስጦታ እኮ ነው። እኔ ሀብት እዚህ ጋር መኪና፣ ወርቅ፣ ቤት ምናምን ቢደረደር ማለት ነው ልጅን አይተካም። ይሄ የእውነቴን ነው። ጌታን ቁስ ልጅን አይተካም። ቤተሰብ ልጅ የእግዚአብሔር ስጦታ ነው። ልጅ ራሱ በረከት ሀብት ነው። ከምንም በላይ በቃ እንትን ሀብት ነው እና ቢኖርም ምንም አይደለም። ግን መጀመሪያ ገና relationship ውስጥ ሲገቡ ሁለት ወንድና ሴት ያሳለፉትን የህይወት ታሪካቸውን በደንብ መነጋገር አለባቸው። ምክንያቱም ከነሱ ጀርባ ያለውን ነገር ከሌላ ሰው ሲሰማ ያ ሰው ወንዱም ሆነ ሴቷ በቃ የመደባበር ስሜት ይመጣል። የመጣላት ይሄ በቃ ሸውዳኛለች፣ በቃ ይሄ የቂም ምናምን ነገር ስለሚመጣ ቀደም ብሎ መነጋገር። ልጅ ሀብት ነው፣ ጸጋ ነው። ከበፊት ፍቅረኛው እንዳልክ ለምሳሌ እሱ ወልዶ ቢሆን ማለት ነው እንግዲህ ያ የባለፈ ታሪክ ነው እና ያ ወደኋላ ቀርቷል። ከሄለን በፊት ነበረ። አሁን ከዚህ በኋላ ለሚሆነው ነገር ከዚህ በኋላ ለሚመጣው ነገር ነው ሄለን መቆጨትና እሱን መቆጣት ይህንን ያህል በጥፊ መመታት ካስፈለገውም እንደ እዚህ ደረጃም ቢያደርስ ማለት ነው ማድረግ ያለባት እንጂ ለባለፈ ታሪክ እንደው ለምን አልነገርከኝም ካልሆነ በስተቀር ማለት ነው ለባለፈው ታሪክ አያጋጭም። ይሄ የባለፈ ታሪክ ነው። ግን ከዚህ በኋላ ከእሷ ጋር ሆኖ ያለውን ነገር የማያስተካክል ከሆነ ከእሷ ጋር እያለ ሌላ ሴት ጋር የሚማግጥ ከሆነ ይሄ ሌላ ነገር ነው። አይደለም በጥፊ መምታት፣ ጭራሽ እርግፍ አርጋትታ መሄድ ነው። ግን ምንድን ነው መሰላችሁ አሁን ይሄ የባለፈ ታሪክ ስለሆነ ከሆነም ደግሞ ምንም ችግር የለውም። ልጅ ጸጋ ነው ከተቀበለች ከፈለገች እሷ ገባችሁ። የማይፈልግ ሰው ነው ብዙ ሰበብ የሚያበዛውና የማይፈልግ ሰው አይ በቃ አንተ ልጅ ካለህ ከዛው ከልጅህ እናት ጋራ ልጅህን አሳድግ፣ ከእሷ ጋር ደግሞ እሷን እርግፍ አድርጎ ትቶ ነው እንግዲህ ከእሷ ጋር አሁን relationship የጀመረው አይደለ? ግን ያ የቀድሞ ህይወቱ ነው፣ ቅድም የነበረው ነው እና አይ ከወደደችው ደግሞ ምንም ችግር የለውም፣ አምጣው እናሳድገዋለን ከተቀበለች። ካልተቀበለች ደግሞ በቃ አንተም በመንገድ እኔም በመንገዴ እንጂ ልጅ አይደለም እኮ የሚወዱትን የወደፊት ትዳሬ ባሌ አብሬው እኖራለሁ እኔም ወልጄለት አብሬው እኖራለሁ ተብሎ የሚታሰበውን ሰው ልጅ ይቅርና ማለት ነው የማንንም ከመቅዶኒያም የእውነት ከማደጎም እየወሰዱ ልጅን ያሳድጋሉ ልጅ የሌላቸው እና ምንም ችግር የለውም እኮ። ይሄ ለእንዳልክ ጥያቄ ነው ይሄ መልሴ ማለት ነው። ግን ዋናው ነገር አንድ ሴትና ወንድ ትክክለኛ መንገድ ውስጥ ሲገቡ የባለፈው ህይወታቸውን መነጋገር አለባቸው። አሁን የሄለን እንደዚህ ገሃድ የወጣ ነው። የእውነት የእውነት እኔ የእንዳልክን አናቅም። ስለሱ እንደዚህ ነው ብለን ማውራት አንችልም አይደለ? ሲመጣ ይቅርታ አድርጉልኝ፣ ሲመጣ ከሄሉ ጋር ነው የምናውቀው እንጂ ከሌላ ሴት ጋር አናውቀው እና ስለሱ ምንም ማውራት አንችልም። ግን ስለ ሄለን ግን እንናገር ከተባለ ስለ ሄለን እንናገራለን። ለምንድን ነው የምንናገረው? ከናቲ ጋር በነበራት relationship በፊት ማለት ነው። እና ሁሉም የሚያውቀው ነው። ይሄ አይደለም የኢትዮጵያ ሕዝብ የዓለም ሕዝብ። ምክንያቱም የ YouTube company ራሱ የቲክቶክ company ራሱ ስለ ሄለንና ስለ ናቲ ያውቃል። ይህንን መሸሸግ አትችልም ሄሉ እንደው ቢሆን እንኳን ማለት ነው። ስለዚህ እንዳልክ ደግሞ ይህንን ነገር የበፊት ግንኙነታ ነበረ። ይሄ ነገር ደግሞ አሁን ተቋርጧል አይደለ? ስለተቋረጠ ያንን እርግፍ አድርጎ ትቶ ነው እንግዲህ በቃ የራሴ ትሆናለች ብሎ ለቁም ነገር እስከ ማሰብ ድረስ የደረሰው ማለት ነው። ስለዚህ የባለፈ ህይወት የባለፈ ታሪክ አሁን ላይ ምንም አይሰራም በቃ። ምክንያቱም በባለፈ ክረምት ቤተሰብ ቤት የሰራ የለም፣ ቤት አይሰራም። የእውነት በባለፈ ክረምት ቤት አይሰራም። ቤት ከተሰራም ደግሞ የሚመጣውን ክረምት ጠብቆ ነው፣ ጭቃውንም ዝናቡንም ምናምን ለመሻማት ማለት ነው። እና የባለፈን ታሪክ እየያዙ አንዳንዶቹ still ትዳር ውስጥ ገብተው ልጅ እንኳን ወልደው ማለት ነው ወንድና ሴት ስለባለፈው ታሪካቸው እያነሱ የሚነዛነዙ አሉ። የእውነት እውነቴን ነው። ወንዱም ሴቷን ይጎነትላል፣ ሴቷም ደግሞ ወንዱን አንተ እኮ እንደዚህ ነበርክ በፊት አላቅህም እንዴ አንተ እኮ አውቃው እኮ አይደለም ያው ስለነገራት ነው። ሴቷም ወንዱም ቢሆን ማለት ነው እንግዲህ ዝርዝር አድርጋ ነግራው ነው ከእሱ ጋር የምትሆነው አይደል? እንግዲህ ወልደው ከብደው በጣም ብዙ ዓመት ቆይተው አብረው ኖረው የሆነች ግጭት ሲፈጥ አንቺ እንደዚህ አልነበርሽ። አንዳንድ ቅሌታም ወንድ እንደዛ ነው። አንዳንድ ደግሞ ቅሌታም ሴትም እንደዛ ነው። የምር እውነቴን ነው። አንተ እንደዚህ አልነበርክ እንዴ፣ አንቺ እንደዚህ አልነበርሽ እንዴ፣ የበፊት ታሪክን እያነሱ የሚበሻሸቁና የሚሰዳደቡ አሉ። እና ደግሞ ይሄ የባለፈ ታሪክ ምንም አይደለም። ግን ከዚህ በኋላ ሄለንም ብትሆን እንዳልክ ላይ የሆነ ስህተት ከተሳሳተች ይሄ ያስጠይቃታል። እንዳልክም ቢሆን ሄለን ላይ የሆነ ስህተት ከተሳሳተ ይሄ ያስጠይቀው አይደለም። ጥፊ የአሁኑ ጥፊ በስመ አብ ግን ደህና ነው ጉንጭክ። ማርያምን እውነቴን ነው። ደህና ነው ጉንጭክ እንዳልክዬ። አንድ ቀን ሀይሚ ብሩክን ከጋሽዬ ጋር ስታገናኘው እንዲሁ አንገቱን እንደደፋ ቤተሰብ ቀና ብሎ ተለያዩ። የምር እውነቴን ነው። አንገቱ ደህና ነው ወይ ብዬ ጠየቅኩኝ እኔ የብሩክ ማለት ነው። እና አሁንም እንዳልክዬ እች ጉንጭክ ደህና ናት ወይ? በቃ የምር እናንተ እንዴት ነው እንደዚህ ሞቅ እኮ ነው ያደረገችበት። በስመ አብ ወወልድ ወመንፈስ ቅዱስ። አረ እንደው ይሄ prank አይንክ ይጥፋ ማርያምን። ትናንትና እንደዛ ቂጥ አስቀይራለሁ ብላ አስነፋለሁ ቂጤን ብላ በእንትን ማለት ነው በዚህ በመርፌው ነው በምናምኑ አስጨልለው አስጨልለው ዛሬ ደግሞ የባሰውን prank ኡን ትልቁን ይዞባት መጥቶ አስጨለላት ሄለሻ። እና የባለፈ ታሪክ ልጅም ቢኖርም real ኡን ተነጋግሮ ያው ልጅ የእግዚአብሔር ስጦታ ነው። ቢያሳድጉትም አብሮ ቢኖርም እንደ እናት ከወለደ ያሳደገ ጸደቀ ነው አደል? ቤተሰብ የምር ከወለደ ያሳደገ ጸደቀ ነው። ስለዚህ ደግሞ ያው አሁን ስንቶቻቸውን እኮ እናያለን ሚዲያ ላይ እንደዚህ ሆኜ እንደዚህ ሆኜ እሷ ናት ያሳደገችኝ፣ እኔ ወላጅ እናቴን አላቃትም እና ካሳ ያሳደጓቸውን እናቶቻቸውን ውለታቸውን የሚናገሩት እንጂ ትተዋቸው የሄዱትን አይደለም። የምር እውነቴን ነው። ስለዚህ ከወለደ ያሳደገ ጸደቀ።
በእግዚአብሔሩም ትልቁ ዋጋ የሚያገኙት ያሳደጉ ናቸው። ምክንያቱም ብዙ ይለፋበታል፣ ብዙ ይለፋባቸዋል እነዛ ልጆች ላይ እና ቢኖርም ምንም ማለት አይደለም። ዋናው ፍቅሩ ነው ቤተሰብዬ፣ ዋናው ፍቅሩ ነው። እንዳልክዬ ቢኖርክም ሄሉሻ ያው ለምን ደበክኝ ለምን አልነገርከኝም ነው እንጂ ልጅ መኖሩን ጠልታ አይደለም። እና ከባድ prank እንዳትደራረጉ ከዚህ በኋላ ቦክስ እንዳይመጣ ማለት ነው። ጥፊው እንኳን ችግር የለው።